ከሆነው አንጻር የመጀመሪያ ስራ የምሰራው እሱ ነው። ሃሌሉያ። በአንዲት ነፍስ መዳን በሰማይ ታላቅ ደስታ። አሜን ነው። እጃችሁን ከኔ ጋር አንሱና ንስሐ ትገባላችሁ፣ ከጌታ ከአምላካችሁ ጋር ትታረቃላችሁ። ጌታ
ና ከነ ጫትና ከነ ስግራይና ከነ ከበቃ ከነ ሸክም የከበደ ና ይዛችሁ ነው ና የኔና ክብር ለጌታ ይሁን። አሜን። ክብር ለጌታ ይሁን። እና አላችሁ አለ ነው ማፍራት ያለ አንተን እየጠራ ያለ ስለ አንተ ኃጢአትን የተቀበለ ከቅድስት ድንግል ማርያም በመንፈስ ቅዱስ ተጸንሶ የተወለደ የአንተ አምላክ የሆነው ስለ አንተ በመስቀል ላይ የሞተው ክርስቶስ ኢየሱስ ጋር ቃል ኪዳን አድርግ ነው የምልህ። እስኪ አሜን ትላላችሁ። አትፈር። ሰው ወደ ጠንቋይ ቤት ሄደ አላፍራ። ና ና ወንድሜ ና ይትኔ ኑ እጠብቃችኋለሁ። ኑ።
ሆኛለሁ ወራሽ ሆኛለሁ ወራሽ ሆኛለሁ ወራሽ ሆኛለሁ ወራሽ ሆኛለሁ ወራሽ ሆኛለሁ አዬ ወራሽ ሆኛለሁ ልጅ ሆኛለሁ ይኸው በደስታ አንተን አመልካለሁ። ሰላምና ደስታ እረፍት ሆነ ቤቴ፣ መዳኔ ውል ሆነ ሳስገባ ወደ ሕይወቴ፣ ነፃነቴን ላውጅ ከግዞት መውጣቴን በብርሃን ዓለም ካንተ ጋር መሆኔ። ከእንግዲህ ጨለማ በኔ ሕይወት የለም፣ ሞት መውጊያው ተሰብሯል፣ እኔን አይነካኝም። እርግማኔን ሽረህ ጽድቅን አለበስከኝ፣ በማመኔ ብቻ ወራሽ አደረከኝ። ኢየሱስ አንተን በማመኔ፣ አንተን በማመኔ፣ አንተን በማመኔ፣ ኢየሱስ አንተን በማመኔ፣ አንተን በማመኔ፣ አንተን በማመኔ ባርነቴ ቀርቶ ወራሽ ሆንኩኝ። ይሁንልህ ምስጋና፣ ይሁንልህ ዝማሬ፣ ይሁንልህ አምልኮ፣ ይሁንልህ ጌታዬ፣ ይሁንልህ ምስጋና፣ ይሁንልህ ዝማሬ፣ ይሁንልህ አምልኮ፣ ይሁንልህ ጌታዬ።
ለመንፈስ ቅዱስ ሲሆን ክብር ለኢየሱስ ሲሆን፣ ሐዋሳ እስቲ እጁን ያንሳይ። ክብር ለወደደን ጌታ ይሁን። ጌታ በዚህ ስፍራ ላይ ያለ ጌታ ኢየሱስ ክርስቶስ እናመሰግናለን። ክብር ለአምላካችን ለእግዚአብሔር ይሁን። አጭር የእግዚአብሔር ቃል አብረን እናይና እዚህ ቦታ ላይ ስለሚሆኑ ነገር አስቀድሜ እናገራለሁ። በእነዚህ ባሉት ነገር ውስጥ ባሉት ቀናት ውስጥ ጌታ አምላካችን እግዚአብሔር በዚህ ከተማ ውስጥ ተደርጎ የማይታወቅ አንድ ነገር ያደርጋል። እስኪ አሜን ትላላችሁ ወይ? ምን ይሁን ምን አላውቅም፣ ግን አንድ ነገር ይሆናል። እስኪ አሜን፣ እስኪ አሜን ትላላችሁ። ለምን ብትሉ እግዚአብሔር ማድረግ የሚፈልገውን ሁሉ አማክሮ አያደርግም። እሱ ባለስልጣን ነው። እሱ ታላቅ ንጉሥ ነው። የፈቃድን እውነት ያድርጋል። ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ። ቀጥታ ወደ እግዚአብሔር ቃል እንሄዳለን። ከእግዚአብሔር ቃል በኋላ ኃይለኛ የእግዚአብሔር እጅ የሚገለጥበት ጊዜ ነው የሚሆነው። ምናልባት ወደዚህ ከተማ ስንመጣ እግዚአብሔር ደጋግመው በልቤ የላከውን ክፍል እሱን ክፍል አብረን እናያለን። ትንቢተ ዘካርያስ ምዕራፍ 2። ዓይኖችንም አነሳው፣ እነሆ በእጁ የመለኪያ ገመድ የያዘ አንድ ሰውን አየሁ። እኔም አንተ ወዴት ትሄዳለህ አልኩ። እርሱም የኢየሩሳሌምን ወርድና ርዝመት ስንት መሆኑን ሰፍሬ አይ ዘንድ እሄዳለሁ አለኝ። እነሆም ከእኔ ጋር ይነጋገር የነበረው መልአክ ወጣ፣ ሌላም መልአክ ሊገናኘው ወጣ፣ እንዲህም አለው፣ ሩጥ፣ ይህንም ጎልማሳ እንዲህ በለው፣ ኢየሩሳሌም በውስጧ ካሉት ሰዎችና እንስሳዎች ብዛት የተነሳ ቅጥር እንደሌላቸው መንደሮች ሆና ትኖራለች። እኔ በዙሪያዋ የእሳት ቅጥር እሆንለታለሁ፣ በውስጧም ክብር እሆናለሁ ይላል የሰራዊት ጌታ እግዚአብሔር። ክብር ለጌታ ይሁን። በዚህ ስፍራ ላይ አንድ አጭር ድራማ ታያላችሁ። መላእክቶች ይነጋገራሉ። መላእክቶች ይነጋገራሉ። የሚነጋገሩ ደግሞ ስለ ኢየሩሳሌምና በኢየሩሳሌም ስላለው ነገር ነው። ስለ ከተማይቷ ነው። በከተማ አካባቢ ያለው ነው የሚያወሩ። በዚህ መካከል አንዱ መልአክ አንዱን መልአክ ይጠይቋል። አንዱ መልአክ እንዲህ ይለዋል። አንዱ መልአክ በሩቅ ገመድ ይዘው እየፈጠነ የሚሄደውን ጎልማሳ ይመለከተውና እንዲህ ብሎ ሌላኛውን መልአክ ይጠይቃል። ወዴት ነው የሚሄደው ይሄ ጎልማሳ? በእጁ የመለኪያ ገመድ ይዞ ይሮጣል። ወዴት ነው የሚሮጠው ብሎ ጠየቀው። ያኛውም ደግሞ የተጠየቀ መልአክ ያኛን ጎልማሳ ጠራውና አንተ ጎልማሳ ጎልማሳ ወዴት ነው ፈጥነህ የምትሄደው ብሎ ጠየቀው መልአኩ። ጎልማሳም እንዲህ ብሎ መለሰ፣ የኢየሩሳሌም ወርዷ፣ ስፈቷ፣ ቁመቷ ምን ያህል እንደሆነ ለክቼ ላውቅ ልለካት እሄዳለሁ አለ። ሃሌሉያ ሃሌሉያ። ልብ አድርጉ። መልአክና ሰው እዚህ ጋር እየተነጋገረ ነው። መላእክት ግራ ተጋብቶ ይጠይቃል። አንድ ጎልማሳ ገመድ ይዞ ነው የሚሮጠው። በፍጥነት ይሮጣል። አንደኛው መልአክ አንደኛው መልአክ ያ ጎልማሳ ወዴት ነው የሚሮጠው ይለዋል። እስኪ አሜን ትላላችሁ ወይ? እስኪ አሜን ትላላችሁ ወይ? ዛሬ ምሽት በሉ እስቲ፣ ዛሬ ምሽት በሉ እስቲ፣ የማይለካ የማይመዘን የማይወሰን በእግዚአብሔር ብቻ የሚለካ አንድ ሰው ይነሳል ትላላችሁ። እስከ ለጌታ ክብር ትሰጣላችሁ ወይ? ሃሌሉያ ሃሌሉያ ሃሌሉያ። ድምጻችሁን የሰማው አይደለም። ሃሌሉያ። እግዚአብሔር እንዲህ ያለን ያለው የማይለካ የማይሰፈር የማይመዘን አንድ ሰው እግዚአብሔር ያስነሳል። ሃሌሉያ። ለከተማይቱ መድኃኒት የሚሆን፣ ለምድሪቷ መድኃኒት የሚሆን፣ ለትውልድ መድኃኒት የሚሆን፣ ሊመጣ ያለውን የእግዚአብሔር ክብር የሚሸከም፣ ሊመጣ ያለውን የእግዚአብሔር ሐሳብ የሚያስተናግድ፣ በምድር ላይ ያለው ግርግር የሚያስቆም፣ የክፋትን ጉልበት የሚሰብር አንድ ሰው በእነዚህ ቀናቶች ይነካል። ሃሌሉያ። መልእክቴ ስለ ከተማ ነው። ይህች ከተማ በማንም አትለካም፣ በማንም አትሰፈርም። በዙሪያ ያሉ ከተማዎች ሊወዳደሯት በውድድር ውስጥ መግባት አይችሉም። ኢየሩሳሌም። እስኪ አሜን ትላላችሁ ወይ? እስኪ አሜን ትላላችሁ ወይ? ልብ አድርጉ። ሐሳቤን ከተረዳችሁ ልብ አድርጉልኝ። ጎልማሳው ገመድ ይዞ ይሄዳል። መለኪያ ገመድ የኢየሩሳሌም ስፋቷን ሊለካ፣ ቁመቷን ሊለካ፣ ወርዷን ሊለካ። አልለካም ትልልኛለህ? ካልገባችሁ ጥያቄ ነው ይሄ። አንድ ሰው በሰው እጅ አልለካም ማለት ይችላል? አልሰማሁም። አንድ ሰው በሰው እጅ አልለካም ማለት ይችላል? ሲጀምር ሰው አልሰራም። ሲጀምር ሰው አልመዘነም። የሰራ እግዚአብሔር ነው። ሊለካ የሚችለው እግዚአብሔር ነው። ሊመዝን የሚችለው እግዚአብሔር ነው። እውነት እላለሁ የማይለካ የማይመዘን በማንም እጅ የማይለኩ እግዚአብሔር ክብሩን የጫነባቸው ወጣቶች ይነሳሉ በኢየሱስ ስም። ሃሌሉያ። እውነት እነግራለሁ፣ እውነት እነግራለሁ። ዳግመኛ ዳግመኛ ጥያቄ የማትጠየቅበት ቀን ሊሆንልኝ ነው። ምክንያቱም ከጥያቄ ሁሉ ሊያሳርፍ የሚችለው የእግዚአብሔር ሲመጣ ብቻ ነው። አለዛ በሰው ትመዘናለህ፣ አለዛ በሰው ትለካለህ። እግዚአብሔር ዛሬ ሊለካ የመጣውን ገመድ ከሰው እጅ ያነሷል። ሃሌሉያ። የማይለካ ትውልድ። ጌታ እንዲህ ብሎ ተናገረኝ። እግዚአብሔር ከረጅም በፊት ስለ ኢትዮጵያ ስለ ምድራችን አስገራሚ አስደናቂ ሰዎች እንደሚያስነሳ ደጋግሞ ለአባቶቻችን ተናግሯል። ዛሬ እንደ እብድ እናገራለሁ። እሱ ሰው ዛሬ ሊነካ ይችላል። እሱ ሰው ዛሬ ሊነሳ ይችላል። ያ ቀን ዛሬ ሊሆን ይችላል። ያ ቀን አሁን ሊሆን ይችላል። ይሄ ሰው ዛሬ እብድም ሊሆን ይችላል። ይሄ ሰው ዛሬ ደንቆሮም ሊሆን ይችላል። ይሄ ሰው ዛሬ ማህይም ሊሆን ይችላል። ዛሬ ግን እግዚአብሔር ይነካዋል። የማይለካ ትውልድ። አትለካም በሰው፣ አትመዘንም በሰው። ስጀምር ሰው አልሰራም። ስጀምር ምድር አልሰራም። ስጀምር ነገስታቶች አልሰሩም። የሰራ እግዚአብሔር እንዲህ ይላል፣ በማንም አትለካም። መለኪያ የሌለው ራሱ እግዚአብሔር በአንተ ውስጥ በክብር ይገለጣል። በዙሪያ በእሳት ይገለጣል። እንደ ዓይኑ ብሌን በአንተ ላይ ይገለጣል። ሃሌሉያ! የማይለካ ትውልድ። ረጅም ዘመን ስለዚች ምድር የአባቶች እንባ አለ። እኔም ዕድሜ ሰጥቶኝ እንደ ሰው አልቅሻለሁ።
እግዚአብሔር እነዚያን ሰዎች ሲያስነሳ ማየት፣ በሰው የማይመዘኑ፣ በሰው ቀመር ውስጥ የማይገኙ፣ ሃሌሉያ፣ የቱም አይነት ሃይማኖት ዶግማ ማያውቃቸው፣ በሰው አጀንዳ ያልተመዘገቡ፣ ከሰማይ በእግዚአብሔር የተላኩ፣ በኤልያስ መንፈስና ኃይል በጌታ ፊት የሚሄዱ፣ ሃሌሉያ። ወዴትም አትሄድ፣ ወዴትም ከዚህ ከደቡብ ከሐዋሳ ከተማ ይነሳል። ሩቅ አትሂድ፣ አውሮፓ አትሂድ፣ አሜሪካን አትሂድ። የዩኒቨርሲቲ ደጅ አትመላለስ፣ አትፈልግ፣ አታንኳኳ። የ theology school ደጅ አታንኳኳ። እግዚአብሔር እዚህ ስፍራ ላይ ይነካቸዋል። ሃሌሉያ። አትለካ። አሜን። እስከ በወገናችሁ ያለው ሰው አትለካም በሉ እስቲ። ምንም መለኪያ የለህም በሉ እስቲ። አሜን ትላላችሁ ወይ? መልአክና ሰዎች ይነጋገራሉ። አንዱ መልአክ በከፍታ ላይ ሆኖ ገመድ ይዞ የሚሮጥ ጎልማሳ ያያል። ሌላኛው መልአክ ያ ጎልማሳ ምንድን ነው የሚያደርገው? ወዴት ነው የሚሮጠው? ገመድ ይዞ ይሮጣል ብሎ ጠየቀው። ያኛው መልአክ አንተ ጎልማሳ ወዴት ነው የምትሄደው ማለት ጀመር። ጎልማሳውም እንዲህ አለ በድፍረት፣ የኢየሩሳሌም ወርዷን፣ ስፋቷን፣ ቁመቷን ለክቼ አይ ዘንድ እሮጣለሁ። ያን እግዚአብሔር ብድግ አለ። ሃሌሉያ ሃሌሉያ። ርስቱን ለመለገጫ ግዛቱን ለማንም አሳልፎ ማይሰጥ እግዚአብሔር ይሄ ሰማ። እግዚአብሔር ብድግ አለ፣ እንዲህ አለ፣ በፍጥነት ሩጥ፣ ጎልማሳን አስቆመው። ሃሌሉያ። ዛሬ አስቆማለሁ በኢየሱስ ስም። እንዳትራመድ፣ እንዳትሄድ፣ እግዚአብሔር እንዳየ እንዳትሆን እንቅፋት የሚሆንን ሁሉ አስቆማለሁ በዚህ ምሽት። ይቆማል በጌታ በኢየሱስ ስም። ይቆማል በጌታ በኢየሱስ ስም። ይቆማል በጌታ በኢየሱስ ስም። በእግዚአብሔር ልቀት ላይ ከፍ ያለ የሰው ሀሳብን ቢሆን ይቆማል። የጠላት ሀሳብን ቢሆን ይቆማል። አንተ በራስህ ለራስህ ያዘጋጀው ሀሳብ ቢሆን ይቆማል። እግዚአብሔር ያየው ነገር በሕይወት ይሆናል። ዛሬ በሉ እስቲ እግዚአብሔር በሉ እስቲ በእኔ ላይ በክብሩ በሉ እስቲ በዙሪያዬ በእሳት ይገለጣል። አሜን ናችሁ ወይ? አሜን ናችሁ ወይ? አሜን ናችሁ? እኔ ልጨርስ ነው ሀሳቤን፣ ቶሎ ተከታተሉ እስኪ። አሜን ትላላችሁ ወይ? አሁን ከመንፈስ ቅዱስ ጋር ሩጫ ጋር አሜን ትላላችሁ ወይ? ልብ አድርገው፣ እንዴት የሆነው የሰራዊት ጌታ እግዚአብሔር በሰማይ ሆኖ ተመለከተ። ሩጥ በፍጥነት፣ ጎልማሳውን አቁም በለው። አቁም፣ አቁም። እነግርሃለሁ፣ በአየር ላይ ላሉ ጋኔን፣ በምድር ላይ ላሉ ርኩሳን፣ በክፋት ለተጠቁ ለክፋት ልጆች በዚች ምድር ላይ እግዚአብሔር ብቻ አምላክ እንደሆነ፣ እርሱ ብቻ አምላክ ሆኖ ይመለካል። አቁም በኢየሱስ። ከፍጥረት መጀመሪያ አምላክነቱ ከዘመናት በፊት ታውቆ የነበረው ብቻና አምላክ የሆነ እሱ ይመለካል። አቁም! አትጠራጠር፣ ሲቆም ታያለህ። ምክንያቱም የእግዚአብሔር ድምፅ ከተማይቷን ይጠራል። እግዚአብሔር ምድሪቷን መርጧል። እግዚአብሔር ይህን ትውልድ መርጧል። እግዚአብሔር እችን ከተማ አይቷል። ሃሌሉያ! በማንም ላትመዘን፣ በማንም ላትመዘን፣ በማንም ገመድ ላትለካ እንዲህ በለው አለ። አቁመ በለው። ኢየሩሳሌም በሰው እጅ አትለካም። ኢየሩሳሌም በሰው ሚዛን አትለካም። ቱንቢው በእጄ ነው ያለው፣ መለኪያ በእጄ ነው ያለው። ማንም አይለካትም። ስለዚህ አቁም በለው። መልአኩም በፍጥነት መጣና በጎልማሳውና በኢየሩሳሌም መካከል ገባ። ዛሬ እግዚአብሔር በአንተና በሕይወት ምዕራፍ መካከል ሊለካና ሊመዝን ከመጣ መካከል ጣልቃ ይገባል። የጌታ መልአኮች ዛሬ ይለቀቃሉ። በመንገድ ላይ ሊለካ ሊመዝን ካለ ከወጣ ኃይል ጋር ዛሬ እግዚአብሔር መልአክ ይገናኛል።
ባይ ደስ ይለኛል። እስቲ ክብሩን የተጠማ እባካችሁ አንተ ትውልድ ከዚህ በኋላ ያለው የእግዚአብሔር ተስፋ አንተ ነህ። እባክህ ክብሩን ተጠማ። ሌላው ነገር በጣም ቀላል ነው፣ አውቃለሁ። የደረስክበት ጊዜ ከባድ እንደሆነ፣ የደረስክበት ሰዓት ከባድ እንደሆነ፣ የሰው ፍላጎት ከሰው ልክ በላይ እንደሆነ፣ የሰው መሻት ከሰው ልክ በላይ ወጥተው ለጥጦ እንደሆነ አውቃለሁ። የዚህ ዓለም አምላክ ዲያብሎስም ጊዜው እንደቀረበ ያውቀው ከክብሩ ይልቅ የሚጠፋውን ነገር እንድትፈልግ በፊትህ ክፉ ነገር እየዘረጋ እንዳለ ያውቃሉ። በትክክል ዛሬ ግን አስቆማለሁ በኢየሱስ ስም። አትጠረጥር፣ አስቆማለሁ። እግዚአብሔር ወዳየልህ ክብር ትሄዳለህ። እግዚአብሔር ወደ ተመለከተልህ ክብር ትሄዳለህ። በማንም አትመዝንም። በማንም እውቀት አትለካም። ራሱ እግዚአብሔር ይመዝንሃል። ራሱ እግዚአብሔር ይለካሃል። ራሱ እግዚአብሔር ያወጣሃል። ራሱ እግዚአብሔር ይነካሃል። ሃሌሉያ! እባክህ በጎን ያለው ሰው ያዝና ምናልባት ትላንትና ትላንት ወዲያ ባለው እስቲ አብሬ ኖሬያለሁ፣ አብሬ አገልግያለሁ፣ ታውቀኛለህ ማንነቴን። ዛሬ ግን ይቅርታ አድርግልኝ። አሁን ልትመዝነኝ አትችልም። አሁን ልትለካኝ አትችልም። ራሱ እግዚአብሔር ይመዝነኛል። ራሱ እግዚአብሔር በክብር ይገለጥብኛል። ክብሩ በእኔ ላይ ይሆናል። ሞገሱ በእኔ ላይ ይሆናል። ታላቅነቱ በእኔ ላይ ይሆናል። ሃሌሉያ! አትመዝንም፣ ፈጽሞ አትመዝንም። ስሙኝ በደንብ አድርጋችሁ፣ ስሙኝ በደንብ አድርጋችሁ። ታላላቆችም ታናናሾችም በዚህች ከተማ ውስጥ ያላችሁ የሰራዊት ጌታ እግዚአብሔር በማንም አትለካም ብለዋልና አትለካም፣ አትለካም፣ አትመዝንም፣ አትለካም፣ አትለካም። እስኪ አትለካም፣ አልለካም በሉ እስኪ። መለኪያዬ በሉ እስኪ። በሰው እጅ የተሰራ አይደለም። የሚለካኝ በሉ እስኪ። የሰራኝ እሱ ነው። ልኬን የሚያውቅ እሱ ነው። ሞገስን የሚያውቅ እሱ ነው። የዕድሜ ቁጥር የሚያውቅ እሱ ነው። ሃሌሉያ! በዚህ ምሽት ራሱ እግዚአብሔር በአንተ ውስጥ በክብር በዙሪያህ በእሳት መገለጥ ይጀምራል። ልብ አድርጉ። ስለዚህ ጎልማሳው እንዲህ አለ፣ ባላቁ ተመለስ፣ ያንተ ስራ አይደለም፣ ልትለካ አትችልም ኢየሩሳሌምን፣ ተመለስ አለው። ጎልማሳውን ከመለሰ በኋላ እግዚአብሔር መናገር ጀመረ። እኔ ራሴ አለ። እስኪ አሜን። መልአክ አላለም፣ ነቢያቶች አላለም፣ እኔ ራሴ። እየሰማ ነው፣ እየሰማ ነው ወይ? ከዚች ምሽት በኋላ ከአንተ ጋር ያለው ጨዋታ በአንተና በእግዚአብሔር መካከል ነው። ነቢያት አላለም፣ መልአክ አላለም፣ እኔ ራሴ። ማን? እስቲ እግዚአብሔር በሉ እስቲ። ማን? እግዚአብሔር ራሱ በሉ እስቲ። እግዚአብሔር ራሱ በሉ እስቲ። Wow! እየተግባባን ነው። አሁን በደንብ የተግባባ ነው። ከ2 ደቂቃ በኋላ ግድ የለም ሊያስቆም ሳይሆን ተሸክሞ ወደ እግዚአብሔር ሊያስጠጋ የእግዚአብሔር መላእክቶች በዚህ ምሽት ይለቀቃሉ። ከሩጫ ሊያስቆም አይደለም፣ ሊለካና ሊመዝን አይደለም፣ ተሸክሞ ወደ እግዚአብሔር ሊያቀርብ፣ ወደ ክብሩ ፊት ሊያቀርብ፣ ወደ ሞገሱ ፊት ሊያቀርብ ዛሬ በዚህ ምሽት የጌታ መልአክ ይለቀቃል። እባክህ ለጌታ ክብር ትሰጣለህ ወይ? ሃሌሉያ! ሃሌሉያ! ከጎልማሳው እጅ ገመዱን ካስጣለ በኋላ እንዲህ ማለት ጀመረ ልዑል እግዚአብሔር፣ እኔ ራሴ፣ እኔ ራሴ በኢየሩሳሌም መካከል በክብሬ እሆናለሁ፣ በዙሪያዋ የእሳት ቅጥር እሆናለሁ። የሚነካ መልእክተኞቹ ልከው የሰራቸው ስራዎች አሉ። እዚህ ቦታ ላይ እኔ ራሴ በመካከል በክብር ይሆናል። በክብር በሕይወት ይገለጣል። በመንገድ የሚገለጠው በክብር ነው። በኑሮ የሚገለጠው በክብር ነው። በስራ የሚገለጠው በክብር ነው። በአገልግሎት የሚገለጠው በክብር ነው። በዙሪያዬ የእሳት ቅጥር እሆናለሁ። ያለም ያስደንቅ አሚነካ የዓይንን ብሌን ይነካል። አሜን ትላላችሁ። በዚህ ምሽት በሉ እስቲ፣ በዚህ ምሽት እኔ በሉ እስቲ፣ በእግዚአብሔር እንጂ በሰው አልመስልም፣ በሰው አልለካም። ጅማሬ እግዚአብሔር ነው፣ ፍጻሜ እግዚአብሔር ነው። ሃሌሉያ ሃሌሉያ። አሜን። እግዚአብሔር ይንካ። አሜን። እግዚአብሔር በክብር ይሙላ። አሜን። እግዚአብሔር እሳቱን ያሳይ። አሜን። እግዚአብሔር እሳቱን ይጣልብን። አሜን። እግዚአብሔር ክብሩን ያሳይ። ወይ አንድ ሰው ክብሩን ማየት ብትፈልግ አንድ ሰው ብቻ፣ wow! ራሱ እግዚአብሔር፣ ራሱ እግዚአብሔር የሰው እጅ ሳይነካ፣ የሰው እጅ ሳይመስል አሁን በክብር ይሞላል። አሁን በክብር ይሞላል። አሁን በክብር ይሞላል። ከዛ በኋላ በማንም አትለካ፣ በማንም አትለካ። አካሄድ በሰው አይለካ፣ ኑሮዬ በሰው አይለካ። ራሱ እግዚአብሔር ይመስላል። ራሱ እግዚአብሔር ይመስላል። እየቀጠልን ነው፣ እየቀጠልን።
ሃሌሉያ! ኢየሱስ ጌታ ነው። ለጌታ ክብር ስጡ፣ ስጡ፣ ለእግዚአብሔር ክብር ስጡ፣ ስጡ፣ ስጡ ለእግዚአብሔር ክብር። ኢየሱስ ጌታ ነው። እስቲ በእግሮቻችሁ ቆሙ። አንድ ጥሪ አደርጋለሁ፣ አንድ ጥሪ አደርጋለሁ። ከዛ በኋላ ውስጤ ባለው የመንፈስ ቅዱስ እውነት ጸልይላችኋለሁ። እስቲ በደንብ አሜን። ዛሬ ለመጀመሪያ ጊዜ ወደዚህ ጉባኤ መጣችሁ። ዳን ቀን ግን ለአንተ ዛሬ ይሆንልህ። ና ወንድሜ፣ ኢየሱስ ይወድሃል። ኑ ወገኖች፣ የዳናችሁ በጌታ ነፃ የወጣችሁ ሰዎች እያጨበጨባችሁ ደስታችሁ ለጌታ ግለጡላቸው። ሃሌሉያ! ብዙ ሰዎች ወደ ጌታ እየመጡ ነው። ኑ በዳርም ያላችሁ፣ በተለያየ ቦታ በርቀትም ያላችሁ፣ አሁን የምለውን የምትሰሙኝ ሰዎች ከራስህ ጋር ክርክር አቁም፣ ከሰዎችም ጋር ፍራቻህን አቁም። ወስነህ ወደዚህ ና።
ዝማሬ ሆ ዝማሬ ሆ ምስጋና ሆ ምስጋና ሆ ዝማሬ ሆ ዝማሬ ሆ።
የዚህ ኮንፈረንስ ዓላማ ከሆነው አንጻር የመጀመሪያ ስራ የምሰራው እሱ ነው። ሃሌሉያ! በአንዲት ነፍስ መዳን በሰማይ ታላቅ ደስታ አሜን ነው። እጃችሁን ከኔ ጋር አንሱና ንስሐ ትገባላችሁ፣ ከጌታ ከአምላካችሁ ጋር ትታረቃላችሁ። ጌታ
ና ከነ ጫትና ከነ ስግራይና ከነ ከበቃ ከነ ሸክም የከበደ ና ይዛችሁ ነው ና የኔና ክብር ለጌታ ይሁን። አሜን። ክብር ለጌታ ይሁን። እና አላችሁ አለ ነው ማፍራት ያለ አንተን እየጠራ ያለ ስለ አንተ ኃጢአትን የተቀበለ ከቅድስት ድንግል ማርያም በመንፈስ ቅዱስ ተጸንሶ የተወለደ የአንተ አምላክ የሆነው ስለ አንተ በመስቀል ላይ የሞተው ክርስቶስ ኢየሱስ ጋር ቃል ኪዳን አድርግ ነው የምልህ። እስኪ አሜን ትላላችሁ። አትፈር። ሰው ወደ ጠንቋይ ቤት ሄደ አላፍራ። ና ና ወንድሜ ና ይትኔ ኑ እጠብቃችኋለሁ። ኑ።
ሆኛለሁ ወራሽ ሆኛለሁ ወራሽ ሆኛለሁ ወራሽ ሆኛለሁ ወራሽ ሆኛለሁ ወራሽ ሆኛለሁ